ዶክተርን በተመለከተ ይሆናል ጥያቄ። ዶክተር፣ ባለፈው የአብን ጉባኤ ላይ፣ የአብን አስቸኳይ ስብሰባ ላይ የስራ መልቀቂያ ደብዳቤ አስገብተው ነበር። ነገር ግን በመጀመሪያ ለስልጣን ያበቃዎት ማህበረሰብ አለ። ያንን ማህበረሰብ በመካድ ነው አብንን ለመልቀቅና ከትግል ራስዎትን ለማግለል በመንግስት ውስጥ ግን ለመቀጠል ያሰቡ የነበሩት። የመንግስትን ስልጣን መልቀቅ
ላስቆምህ ነው። ይሄ activism አይደለም፣ presser ነው። አይደለም፣ ይቅርታ፣ presser ነው። ጥያቄ ነው ያለ አይደል? Opinion ለመስማት ፈቃደኛ አይደለንም። ጥያቄን ስጠን። ጉባኤ ብለሃል፣ አንድ ጥያቄ ምን እንጠብቅ፣ በጉባኤ ዙሪያ መልስ እንሰጣለን። በመካድ በግን አንተ ማነህ እዚህ ሰው በመካድ ምናምን ብለህ የምትናገር?
በመካድ።
አይደለም። አንተ ከዚህ ተቀምጠህ ሰዎችን ከሃዲ ብለህ ለመናገር ምንም አይነት ፍቃድ የለም። ጥያቄ ካለ ትጠይቃለህ እንጂ ልትጠይቅ እንጂ ልትሳደብ አልመጣህም። ካልሆነ ትወጣለህ።
ምክንያቱን ለማወቅ ስለፈለኩ ነው።
ስለዚህ ጥያቄ ነው የምትጠይቀው፣ ጥያቄ ማለት ነው። ማንም ማንም የመሳደብ መብት የለውም።
ከስራ ለመልቀቅ ጥያቄ ያቀረቡበት ዋነኛ ምክንያቱ ምንድን ነው?
Thank you፣ ከጨረስክ።
እዚህ ጋር አነሳ ወንድሜ፣ ይሄ ደግመዋለሁ፣ ድሮ የተባለ ከሆነ ዛሬም ደግሜ እለዋለሁ። ይሄ በየመንደሩ የመንደር ለሀጭ ይዘን የምንመጣ ከሆነ እዚህ ያ ለሀጫችን በየመንደራችን ሄደን እንፍታው። ይሄ ተገቢ አይደለም። በለጠ የአማራ ልጅ ነው። ክብር የሚሰማው፣ ክብር ያለው፣ የህዝቡን ጥያቄ ለመመለስ በገባኝ ልክ የምታገል ነኝ። ስለ እኔ ማንም ሰው አስተያየት ሊይዝ ይችላል። ይሄ ዝም ብሎ የሚባለውን ጭፍን ፍረጃ ውስጡ ሲፈተሽ ሌላ ፍላጎት የሆነ እዚህ ይዘህ መጥተህ እንደ ጋዜጠኛ ማዝረብረቡ ተገቢ አይደለም። ይዘው እንድትመለስ ነው። ይሄን አይጠቅምም፣ አይጠቅምም። ኃላፊነት የሚሰማኝ፣ ለራሴ ክብር ያለኝ ሰው ነኝ። ይሄን ንገራቸው። አንተ አይነት ችግር ያለባቸውን ሰዎች ሰብስበህ ይሄን ንገራቸው። አመሰግናለሁ።
አብን ራሱ የመንግስት አካል ነው። የመንግስት የካቢኔ አባል ነው። የሚኒስተር አባል ነው። የአማራ ክልል አስተዳደር አባል ነው። ከብልጽግና ጋር በጋራ እየሰራ ነው። ይሄ መንግስት በሚሰራቸው እያንዳንዱ ነገሮች፣ ይሄ መንግስት በሚጠየቅበት ነገር አብሮ ተጠያቂ ይሆናል ማለት ነው። ራሱን እንዴት ነፃ ማውጣት ይችላል? አብሮ እየወሰነ አብሮ እያስተዳደረ ሀገር ወይም ስልጣኑን መልቀቅ አለበት፣ ከብልጽግና ጋር አልሰራም ማለት አለበት እንጂ መንግስትንስ መጠየቅ ይችላል ወይ የሚል ነው። አመሰግናለሁ።
Opinion ነው፣ ወስደነው። ለዚያ ዓለም አቀፍ okay የምዕራብ ትግራይ ምናምን ሁመራ ወልቃይት ምናምን እያለ በሰብአዊነት ስም ህዝባችን ለዳግም የ30 ዓመት መከራ እንዲመለስ የሚፈልግን ኃይል እጃችሁን ተጠምዝዛችሁ ካልተቀበላችሁና ወልቃይት የትግራይ ነው ብሎ ያመነን የነጭ እንድትቀበሉ ከሆነ እሱን አንቀበልም። ዮናስ ይህንንም እንድትወስደው ነው ይፈልጋሉ። አንቀበልም። We know አንተ እኔ አንድ እግረ መንገድ ጋዜጠኞች ስለሆነ ያላችሁ፣ ለሙያው ደግሞ ብዙ ሩቅ ያልሆንኩ ሰው ስለሆንኩኝ፣ እኛ ሚዲያ ብለን ስንጠራ ሚዲያ ነው እንጂ የምንጠራ ፓርቲዎችን ማግኘት የምንፈልግ የምርጫ ክርክር ላይ ወይም ደግሞ national dialogue ላይ ነው። ይሄ ልብ እንዲባል እፈልጋለሁ። በጣም የማከብራችሁ፣ በጣም ሙያችሁንና profession ኣችሁን ጠብቃችሁ የምትሰሩ ጋዜጠኞች ባላችሁበት መድረክ ይህንን ደግሜ እላለሁ። የፖለቲካ አጀንዳን የፓርቲ አጀንዳን ተሸክሞ መጥቶ ከኛ ጋር መድረኩ ካስፈለገ ምንም bold ነን፣ ችግር የለብንም። ኦፌኮንም ወክለህ ቢሆን ኢሴ ላይ ብንከራከር ካለቆቻችሁ ጋር ያደረግነው ክርክር ስለሆነ ችግር የለውም፣ እንቀጥለዋለን ለማለት ፈልጌ ነው።
ለኦሮሞ ዘላቂ ጥቅም አጋዥ ሊሆን የሚችለው በክልል ውስጥ በኦሮሞ ስም የሚፈጸመውን ዘግናኝ ጭፍጨፋ በግልጽ ድፍረት ይዞ መቃወም መቻልና ይሄ ለሕዝባችን ክብር የማይመጥን ስለሆነ ግንባር ቀደም እንታገለዋለን የሚል ግልጽ አቋም ይዞ መንቀሳቀስ ከቻለ ብቻ ነው። ይሄን እንድታደርግ ዮናስ ለአንተም መልእክቱን ማስተላለፍ ፈልጋለሁ። ይህን ኃላፊነት እንደ አንድ ጤናማ ሰው መውሰድ እንድችል ያስፈልጋል። ከዛ ውጭ ግን በኦሮሞ የፖለቲካ አሰላለፎች መካከል ያለን የፖለቲካ ሽኩቻ ወደዚህ ገፍቶ በማምጣት ያልተደረገና ያልተባለ እንደተደረገ እንደተባለ የሚወሰደው ተገቢ አይደለም። በመሰረቱ ጥሩ አይደለም። Political ም አይደለም። For that matter ይሄ political አይደለም። ይሄ ሌላ ሌላ ስም ሊሰጠው ካልሆነ በቀር political አይደለም። ከአማራ ክልል የተንቀሳቀሰ የታጠቀ ኃይል የለም፣ አልገባም፣ እንዲገባም አንፈልግም። በመሰረቱ ይሄ ችግር እንዲፈታ ቀዳሚ ሚናውን መውሰድ ያለበት የኦሮሞ ክልል መንግስት እንደሆነ፣ የኦሮሞ ልሂቅ እንደሆነ ነው የምናምነው። የፌዴራል መንግስቱ ቀዳሚ መፍትሄውን መውለድ እንዳለበት ነው የምናምነው። So ይሄ ያልተደረገ ነገር እንደተደረገ የሚናፈሰው፣ በየሚዲያው የሚስተጋባው ነገር አሁንም በህዝባችን ላይ ችግር እየፈጠረ እንደሆነ ስለምናውቅ ይዘው የመጣውን ጥያቄ ይዘው ተመለስና ይህን መልእክት አብረህ ይዘው እንድትሄድ ነው ጥያቄ የማቀርበው። ከማክበር ጋር አንተ የምታስተጋባው መልእክት ሰፊ ልሂቅም የሚወስደው እንደሆነ ስለምገነዘብ ነው። እናመሰግናለን። በርካታ ጥያቄዎች ተነስተዋል። ከሞላ ጎደል ብዙዎቹ ጥሩ ጥያቄዎች ናቸው፣ እንድንወያይባቸው የሚያስችሉ ናቸው። አንዳንዶቹ ብዙ የማይረዱ ጥያቄዎች ላይ ጊዜ ማጥፋት ስለማያስፈልግ እነሱን እናልፋቸዋለን ከይቅርታ ጋር። የጉዳት መጠን መረጃ ከኢቢኤስ የጠየቀው ጥያቄ ነው። እንግዲህ በምንችለው መጠን በተለይም 2012 13 በተለያዩ አካባቢዎች የሚደርሰውን ጥቃት እየዘገብን ለዓለም አቀፍ የሰብአዊ መብት ተሟጋች ድርጅቶችና ተቋማት ሁሉ ለማድረስ ጥረት ስናደርግ ቆይተናል። ከዛም በኋላ አንደኛ ችግሩ በየጊዜው የሚፈጸም ከመሆኑ አንጻር የእኛንም አቅም የሚፈትን ሆኖ ስላገኘ ነው። በጊዜው በወቅቱ እዛው ተገኝተን ለመያዝ አዳጋች ሆኖ ብናገኘውም ዞሮ ዞሮ ግን እየተፈጸሙ ያሉ ችግሮች record ላይ እንዲቀመጡ ጥረት ስናደርግ ቆይተናል። ምናልባት አሁን ይሄ ነው ብሎ ለመናገር የማንችልበት ሁኔታ ይኖራል። ግን ዋናው ቁም ነገር አሁን ቁጥር መጥቀሱ ሳይሆን fact ኡ፣ ተጨባጭ ሁኔታው አማራ አማራ በመሆናቸው ብቻ የአማራ ተወላጆች ሌላ ምንም የሕግ መተላለፍ ሳይኖርባቸው፣ አሸባሪ ሳይሆኑ፣ ሕግና ስርዓት አክብረው የሚኖሩ ዜጎች በየዕለቱ የጥቃት ሰለባ እየሆኑ ነው። Matter ማድረግ ያለበት ጉዳይ ይሄ ነው ብዬ ነው የማስበው። ቁጥሩ በቀጣይ የተጠና፣ የተዘገበ፣ ይፋ መሆን ሲገባው ይፋ የሚሆን ጉዳይ ይሆናል። ግን እሱ ሳይሆን ቀላል ቁጥር የማይባል ህዝባችን፣ የአማራ ተወላጆች ለጥፋት ሰለባ ሆነው እያየን ነው። ስለዚህ እሱን አቅማችን በፈቀደ መጠን በቦታውም እየተገኘን፣ በቦታው መገኘት በማንችልበት ሁኔታ ደግሞ መረጃዎችን በሌላ አግባብ በመሰብሰብ record ኡን ለመያዝ ጥረት እያደረግን ቆይተናልና ይሄን ለማለት ነው። ሌላው እንግዲህ ችግር በሚፈጠርባቸው አካባቢዎች መፍትሄ፣ immediate መፍትሄ፣ የአጭር ጊዜ መፍትሄ ሊሆን ይችላል ብለን የመንግስትንም ጸጥታ የማስከበር ስራ ሊያግዝ ይችላል ተብሎ በሚታሰብ መልኩ ተጋላጭ የሆነውን ማህበረሰብ ራሱን መከላከል እንዲችል መንግስት ጥቃት በሚደርስበት ክልሎች የክልሎች መንግስት እንዲሁም አጠቃላይ ፌዴራል መንግስቱ ይህን concern ወስዶ ሰላምና ደህንነት ለማስጠበቅ የሚደረገውን መንግስታዊ ጥረት ማገዝ በሚችሉበት ሁኔታ ሰዎችን ማዘጋጀት አስፈላጊ ነው ብለን እናምናለን። ይሄ ግን አጠቃላይ እየደረሰ ያለውን ችግር በዘላቂነት ይፈታል ብለን አናምንም። ችግሩ መዋቅራዊና ህገ መንግስታዊ ስርዓታዊ እንደመሆኑ መጠን ይሄ ችግር በዘላቂነት ሊቀረፍ የሚችለው ሁሉም የኢትዮጵያን ሰላም የሚፈልግ አካል፣ መንግስትም ከመንግስት ውጭ ያለውም ሁላችንም ችግሩን ተወያይተን የጋራ መፍትሄ ፈልገን ወደፊት ማለት በምንችልበት አግባብ ካልሰራን በቀር አማራ ብቻ አይደለም፣ ሁሉም የኢትዮጵያ ሕዝብ አነሰም አደገም ዛሬ ላይ በእፎይታ የሚኖር ሕዝብ እንዳልሆነ ሁላችንም ከስሜት ከተፋታን ይህን ምስክርነት ልንሰጥ እንችላለን። ኢትዮጵያ በአጠቃላይ እንደ ሀገር ችግር ውስጥ ያለች ሀገር ነች። ስለዚህ የኢትዮጵያ ሕዝቦች በሁሉም አቅጣጫ ያሉት የዴሞክራሲ እጦት፣ የልማት እጦት፣ ተንቀሳቅሶ በሰላም በነጻነት ውሎ የመግባት ችግር በሁሉም ላይ እናያለን። ይሄን miss ልናደርግ አይገባም። በመሰረቱ so ምንሻው መፍትሄ አጠቃላይ ሀገራችንን እና ህዝቦቿን ወደ ተሻለ ሁኔታ መውሰድ የሚችል የጋራ መፍትሄ ማምጣት ነው። መሰረታዊ ጉዳይ ይሄ ነው። ወደፊት ለውጥ ልናመጣበት ከፈለግን እዚህ ላይ ነው መስራት ያለብን ሁላችንም። ከዛ በመለስ ግን ስርዓቱ በግልጽ pronounce አድርጎ በጸረ አማራነት ትርክት inspired የሆነ ህገ መንግስት እንዳለ እናውቃለን። የፌዴራል ስርዓቱም የክልል ህገ መንግስትም በግልጽ የአማራውን ተወላጅ accommodate ማድረግ፣ እንደ ዜጋ accommodate ማድረግ የማይችሉ መሆናቸውን አይተናል። ይሄ ትልቁ ክፍተት ነው። So እኛ በዘላቂነት የመፍትሄ ለመሻት መናገር የምፈልገው እንዲህ አይነት ድምፅ አሁን እኛ እዚህ እያስተጋባን ያለነው ድምፅ ከሌሎች ኢትዮጵያ ወንድሞች፣ በተለይ ከልሂቁ፣ ከፖለቲካ አመራሩ፣ ከአባላቱ፣ ከመንግስትም ከመንግስት ውጭ ያሉ የፖለቲካ አሰላለፎችም ይሄን concern የእነሱ concern አድርገው ይሄን ድምፅ እንዲያስተጋቡ እንጠብቃለን። በመሰረቱ በዚህ ልክ ከመጣን ነው የተሻለ ሁኔታ መፍጠር የሚቻለው። አማራው ብቻውን ይህን ድምፅ አስተጋብቶ ሌላው አዳማጭ ሆኖ የሌላው ሰላም ይጠበቃል ማለት አይደለም። በመሰረቱ ጎስቋላ ሀገር ነው ለሁላችንም ያለችው። የሰላም እጦት ሁሉንም ሰለባ እያደረገ ነው። ግጭቶች፣ ችግሮች፣ የሽብር ጥቃቶች አማራውን በሰፊ ዋጋ እያስከፈሉ እንዳሉ ሁሉ ለኦሮሞውም ጭምር ያልተመቸ ሁኔታ የፈጠረ መሆኑን እናውቃለን። ይሄን በመሰረቱ ከስሜት ከተፋታን ይሄን የምናጣው ሀቅ እንዳልሆነ መገንዘብ አለብን። አንዳንድ ስሜቶችን satisfy ለማድረግ ነገሮችን ከእውነተኛ ቁመናቸው በተፋታ ሁኔታ እንድናስተጋባ ሊጠበቅ ይችል ይሆናል። ኃላፊነትን ተሸክመን የምንንቀሳቀስ ዜጎች ነን። ኃላፊነት እንዳለብን እናውቃለን። አሟጠን ጨርሰን እንዲህ ነው ብለን መናገር አንፈልግም። ሁሉንም ነገር በልኩ መናገር እንፈልጋለን። ይሄ ብቻ ወደፊት እንድንል ሊያግዘን እንደሚችል እናምናለንና በአማራ ተወላጆች ላይ እየደረሰ ያለውን ችግር ከኛ እኩል ወይም ቀድሞ የኦሮሞ ሊቃን፣ ለኦሮሞ ክብር የሚጨነቅ የኦሮሞ ሊቃን አመራሩ በየደረጃው ያለው ድምፅ ሆኖ እንዲመጣ እንጠብቃለን። ይሄ ነው challenge የምናደርገው። ይሄ ነው ወደፊት ሊያደርገን የሚችለው። በዚህ ልክ ሁላችንም ከመጣን ነው። በኦሮሞ ላይ የሚደርሰውን ጥቃት እንድንክድ ደግሞ አይጠበቅም። ሸኔ፣ አሸባሪው ሸኔ በኦሮሞ ተወላጆችም ላይ ሰፊ ጥቃት ሲፈጽም እንመለከታለን። ይህንም እንዳልሆነ በማለፍ መፍትሄ አይመጣም። ስለዚህ የጋራ ችግር ነው ያለብን። በተለይ ግን ይሄን ስርዓት inspire ያደረገው ትርክት ጸረ አማራ እንደመሆኑ መጠን የአማራ ልጆች በየቦታው ሰፊ ጥቃት በየዕለቱ ይደርስባቸዋል። ይሄ ተጨባጭ ሀቅ ነው። ይሄንን ችግር ሁሉም ሀገር ወዳድ ኢትዮጵያዊ የጋራ ችግር አድርጎ ይዞ መሄድ አለበት። እንደዚህ በዚህ ልክ መገነዛዘብ ከቻልን ነው የጋራ መፍትሄ ማምጣት የምንችለው። ስለዚህ ትጥቅ ያልነው አጭር መፍትሄ፣ የአጭር ጊዜ መፍትሄ ሊሆን ይችላል ከሚል እምነት እንጂ ዘላቂ መፍትሄ ላይሆን ይችላል። ስለዚህ ዛሬ ላይ በዚህ ችግር እንድንቀመጥ ያደረገንን መሰረታዊ ችግር ለመፍታት መጣር፣ ችግሩንም መረዳት ለመቻል ጥረት ማድረግ ነው ያለብን። ችግሩ መሰረታዊ ነው። So እዚህ ላይ suggest እያደረግን ያለነው መፍትሄ ዘላቂ መፍትሄ እንዳልሆነ እናውቃለን። ግን ደግሞ ዜጎች ማንነታቸውን የመከላከል ተፈጥሯዊ መብት አላቸው። ይህንኑ ያገናዘበ መንግስታዊ ውሳኔና እርምጃ ያስፈልጋል የሚል ጥሪ ነው እየሰጠን ያለ ነው። ምክር ቤቱ ላይ የተደረገውን አጀንዳ የማስያዝ ጉዳይ በኋላ ጣሂር ይመጣበታል። Really ምንድነው happen ያደረገው የሚለውን ይገልጸዋል። መግለጫ ብቻ የሚለው እኛ እንግዲህ ጥያቄዎች አሉን ብለን ጥያቄዎቻችንም አውቀን ወደ ትግል የመጣን አካል ነን። የሰላማዊ ትግል ነው የምናደርገው። እዚህ ላይ በግልጽ የማይዋጥላችሁም ካላችሁ እንድትወስዱ እንፈልጋለን። የሰላማዊ ትግል ለማድረግ የመጣን የፖለቲካ ድርጅት ነን። ከዚህ ውጭ ሌላ አማራጭ የለንም። ሌላ አማራጭ ያለው አካል፣ ፍላጎት ያለው ሌላ አማራጭ መከተል ይችላል። አማራ ብሔራዊ ንቅናቄ ግን ሲጀመር ጀምሮ አካሄዱንም መዳረሻውንም በገባው ልክ መጥቷል። የሰላማዊ ትግል የሚያደርግ ነው። ይሄ ማለት ግን የሰላማዊ ትግል የተለያዩ መገለጫዎች ይኖሩታል። ህዝብ እየተገደለ፣ በየዕለቱ መስዋዕት እየሆነ እየተጨፈጨፈ፣ መንግስት ምንም እና አጠቃላይ ሀገርም ህዝብም ምንም የማይመስለው ከሆነ ሀገራችን ወደ ሌላ ምዕራፍ ከማምለጧ በፊት ውይይቶች እንዲፈጠሩ እንፈልጋለን። የሚመለከተውን አካል challenge እናደርጋለን።
ከዛ በመለስ የሰላማዊ ትግል ጥሪ እናደርጋለን። የሰላማዊ ትግል የተለያዩ መገለጫዎች ይኖሩታል። እሱ እንድናደርግ ህጉም ይፈቅዳል። ስለዚህ ያን እያደረግን ችግሮቻችን መፍትሄ እንዲያመጡ የምንችለውን ጥረት እናደርጋለን። ከዛ በመለስ ሚናችንን እናውቃለን። እዚህ ላይ ብዥታ የለብንም። ከሚናችን ውጭ ሆነን እንድንገኝ የሚፈልግ አካል ብዙ እንደሚወተውት እናውቃለን። ሰው እርምጃችን በጥንቃቄ እንዲሆን አስበን የምንፈጽመው ስለሆነ ሁሉንም satisfy ላናደርግ እንችላለን። ግን ጠንካራ ትግል ደግሞ ማድረግ እንዳለብን ይህን እንወስዳለን። So ድምፅ መሆን አንዱ የትግላችን ተጠባቂ ጉዳይ ነው። ለህዝባችን ድምፅ እንሆናለን። ድምፅ ሳንሆን ከቀረን ድምፅ አልሆናችሁም ተብሎ ቢነሳ እሱን ልንወስድ እንችላለን። ከዛ በመለስ መስመራችንን ጠብቀን መጓዝ ያለብን የፖለቲካ ድርጅት ነን። ኃላፊነታችንም miss አናደርግም። የብሔሮች ግዛት እውነት ነው። የብሔሮች ግዛት ነው ያለው። ህገ መንግስቱ እንግዲህ መሰረታዊ ችግር ፈጣሪ ነው ብለናል። ህገ መንግስቱ እኛን በሚያሳስበው ልክ የማያሳስባቸው አካላቶች ደግሞ ይኖራሉ። ህገ መንግስቱ ጥያቄያችን መልሷል ብለው የሚያስቡ አካላት አይጠፉም። ግን ለሀገራችን ዘላቂ ሰላም፣ ለህዝቦች ዘላቂ ሰላምና የልማት ተጠቃሚነትም የተለያየ ዘላቂ ተጠቃሚነት ይረጋገጥ ዘንድ አንዱን የአማራን ህዝብ፣ በተለይ ሰፊውን የአማራ ህዝብ በግልጽም ይሁን በቀጥታም በተዘዋዋሪ የጎጂ የጉዳት ተቀባይ ሆኖ እንዲቆም፣ በዛ ልክ እንዲቆም እንዲገኝ ያደረገውን ስርዓት በጋራ ህገ መንግስቱ እንዲሻሻል እና የሁሉንም ፍላጎት ከሞላ ጎደል accommodate አድርጎ እንዲቃኝ ካላረግን በቀር እንደዚሁ በችግር ውስጥ የሚዘልቅ ሀገር ነው የሚሆነው። ይሄ ደግሞ ማንንም አይጠቅምም። አማራውን ብቻ ተጎጂ አድርጎ የሚያቆም አይሆንም። ሁሉንም ተጎጂ ማድረጉ ስለማይቀር ይሄ ግንዛቤ ተወስዶ መሰረታዊ ችግሮቻችን መፍትሄ ያገኙ ዘንድ መጣር እንዳለብን ነው የምንለው። አብን አዎ በመንግስት ውስጥ ስልጣን ተጋርቷል። ይሄ ችግር አይደለም። ችግሩ ይሄ አይደለም። ችግሩ ይሄ እንዳልሆነም ታውቃላችሁ፣ የጠየቃችሁም ታውቃላችሁ። በመሰረቱ ይሄ appreciate ነው የሚደረገው። በኢትዮጵያ የፖለቲካ ታሪክ ውስጥ አዲስ ምዕራፍ ለመክፈት የፈለገው መንግስት ተቃዋሚ ፓርቲዎችን፣ ተፎካካሪ ፓርቲዎችን onboard አድርጓል። ይሄ በምክንያት፣ በስሜት ሳይሆን በምክንያት ከወሰድነው መልካም ነገር ነው። ለወደፊት የ multi party democracy ስርዓት እንዲፈጠር ሁላችንም እንፈልጋለን። ኢትዮጵያ የብዙሃን ሀገር ነች። ብዙሃን ሀሳብ፣ ብዙሃን ፍላጎት አለ። ይህንን ብዝሃነት ማስተናገድ የሚችል በዛ ልክ የተቃኘ ስርዓት እንዲኖር ሁላችንም እንፈልጋለን። ይሄን የማይፈልግ አካል ካለ ህወሓት ብቻ ነው ሊሆን የሚችለው። So እዛ ለመድረስ ይሄ እንደ አንድ exercise፣ እንደ አንድ experiment ተደርጎ መወሰድ መቻል አለበት እና ሁሉንም ነገር መርገም፣ ሁሉንም ነገር መጠራጠር ተገቢነት ያለው አይመስለኝም። ፖለቲካ ውስጥ ነው ያለነው። የሚፈጠሩ አጋጣሚዎችን ለትግላችን ጥንካሬ ይሆናሉ ብለን እስካመን ድረስ፣ ፖለቲካ ውስጥ እስካለን ድረስ ይህንን ጉዳይ ተገቢውን ዋጋ ሰጥተን መንግስታዊ ልምምድም ይፈጥራል። በሀገራዊ ጉዳዮች ላይ በሚደረጉ ውይይቶችም እንወያይ ዘንድ፣ ሀሳብ እንሰጥ ዘንድ እድል ይፈጥራል። ቀላል ጉዳይ አይደለም። ትላንት እንዲሁ ተመልካች ከነበርን ዛሬ ደግሞ በሀገራዊ ጉዳዮች ላይ በቀጥታ ተገኝተን ውይይት እንድናደርግ ያን እድል አግኝተናል። So ይሄንን undermine ማድረጉ ጥቅም ያለው አይመስለኝም። ይሄ በመሆኑ አይደለም አብን ችግር ካለበት፣ ችግር ያለበት ይሄ አይደለም። ግዴላችሁም። ችግር ካለብን ሌላ ችግሮች ስላሉብን ሊሆን ይችላል። ይሄ በራሱ ችግር አይደለም። አብንም እንደ ድርጅት ይሄን ገምግሞ ከመንግስት ጋር አብሮ መስራትን አስፈላጊነት በግልጽ አስቀምጧል። ለዛም ነው ድርጅት ይሁንታ ባልሰጠው ጉዳይ ላይ አይደለም እኛ የተገኘ ነው። ስለዚህ ይሄ ነው አብሮ መስራት አይደለም ችግር፣ ችግር ብቻ መሮጥ ላይ የሁሉም ነገር መፍትሄ እኔ ነኝ፣ ሁሉን ነገር እኔ አውቃለሁ የሚል የፖለቲካ አተያይ ካለ እሱ ነው ችግር የሚፈጥረው። ከዛ ውጭ ከዛ መለስ የኢትዮጵያ ኃይሎች በተሻለ መጠን አብረው ተቀራርበው መስራት መቻል ከቻሉ መልካም ነው። So ያን ሊወልድ የሚችል የመጀመሪያ exercise አድርገን experiment አድርገን ከወሰድነው በራሱ ይሄን ነጥለን ካየነው ጥሩ የሚባል ካልሆነ በቀር ሌላ ስያሜ ሊሰጠው የሚችል ነው ብዬ አላምንም። ሌላው ዮናስ ያነሳው፣ ዮናስ ፍላጎቱ አምባጓሮ ፈጥሮ መሄድ ነበር። እንከታተለዋለን። Okay አለ ጥሩ አምባጓሮ ለመፍጠር ነው፣ እዚህ ሌላ ፍላጎት ነው ይዘህ የመጣው። እንደ ግለሰብ ያለን አቋም እናውቃለን፣ አውቃለሁ እኔ። አንተ አንዱ ችግር ፈጣሪ ነህ ብለን እናምናለን። በመሰረቱ አንተና ከአንተ ጫፍ ተከትሎ እዛኛው ጫፍ የሚደርሰው የፖለቲካ አተያይ ህዝባችንን በጭፍን ጠላት ብሎ የሚፈርጅ ኃይል አሰላለፍ ውስጥ እንዳለህ እናውቃለን። ስለዚህ የአንተን የፖለቲካ bias ጭኖ ለመሄድ ይሄ አይደለም ወደፊት የሚያስጉዘን። የእኛን pain፣ በአማራ ህዝብ ላይ በአማራ ተወላጆች ላይ የሚደርሰውን pain አንተም እና አንተ የምትወክለው የፖለቲካ አጠቃላይ ፍላጎትና መንፈስ ያን concern መጋራት ከቻለ፣ እኔም እንደ አንድ የአማራ ተወላጅ በኦሮሞ ህዝብ ላይ የሚደርሰውን በሸኔ የሚደርሰውን ችግር ያን understand ማድረግ የምገነዘብና concern ኑ የኔም ነው ብዬ መውሰድ ከሆነ፣ እንደዛም እንደሆነ ስለማቅ ነው። እንቅልፍ ተኝቶ በሰላም የሚያድር ህዝብ የለም በኢትዮጵያ ውስጥ። ሁሉም አነሰም አደገም የችግር ሰለባ ነው። ኮንሶ ላይ የሚሆነው እናያለን፣ ደራሼ አካባቢ የሚሆነው እናያለን። ድምፅ የሌላቸው ህዝቦች አሉ። በብዙ ችግር ውስጥ የሚያልፉ ህዝቦች አሉ። ኦሮሚያ ውስጥ አማራው በዚህ ደረጃ በገሃድ በግልጽ ጭፍጨፋ ይፈጸምበታል። የኦሮሞ ተወላጅም በዛ አካባቢ በተለያየ አካባቢ ያለውም ሰላም አግኝቶ የሚያድር እንዳልሆነ እናውቃለን። በየደረጃዎች የችግር ሰለባ ነው። ሁላችንም የችግር ሰለባ ነን። በዚህ ልክ ማየት መቻል አለብን። በዚህ ልክ አይተን ከመጣን ነው የጋራ ሀገራችን ማሻገር የምንችለው፣ የተሻለ ሀገር መፍጠር የምንችለው። ከዛ በመለስ ግን አንዱን እየኮነን አማራ እንደዚህ ነው ያልተባለው እንደተባለ የተደረገ የሚወሰደው በአንዳንድ የኦሮሞ ልሂቃኖች፣ ኃላፊነት በጎደላቸው የኦሮሞ ልሂቃኖች የሚሰጠው ብይን አይጠቅምም፣ ለኦሮሞም አይጠቅምም። በመሰረቱ ለኦሮሞ ዘላቂ ጥቅም አጋዥ ሊሆን የሚችለው በክልል ውስጥ በኦሮሞ ስም የሚፈጸመውን ዘግናኝ ጭፍጨፋ በግልጽ ድፍረት ይዞ መቃወም መቻልና ይሄ ለሕዝባችን ክብር የማይመጥን ስለሆነ ግንባር ቀደም እንታገለዋለን የሚል ግልጽ አቋም ይዞ መንቀሳቀስ ከቻለ ብቻ ነው። ይሄን እንድታደርግ ዮናስ ለአንተም መልእክቱን ማስተላለፍ ፈልጋለሁ። ይህን ኃላፊነት እንደ አንድ ጤናማ ሰው መውሰድ እንድችል ያስፈልጋል። ከዛ ውጭ ግን በኦሮሞ የፖለቲካ አሰላለፎች መካከል ያለን የፖለቲካ ሽኩቻ ወደዚህ ገፍቶ በማምጣት ያልተደረገና ያልተባለ እንደተደረገ እንደተባለ የሚወሰደው ተገቢ አይደለም። በመሰረቱ ጥሩ አይደለም። Political ም አይደለም። For that matter ይሄ political አይደለም። ይሄ ሌላ ሌላ ስም ሊሰጠው ካልሆነ በቀር political አይደለም። ከአማራ ክልል የተንቀሳቀሰ የታጠቀ ኃይል የለም፣ አልገባም፣ እንዲገባም አንፈልግም። በመሰረቱ ይሄ ችግር እንዲፈታ ቀዳሚ ሚናውን መውሰድ ያለበት የኦሮሞ ክልል መንግስት እንደሆነ፣ የኦሮሞ ልሂቅ እንደሆነ ነው የምናምነው። የፌዴራል መንግስቱ ቀዳሚ መፍትሄውን መውለድ እንዳለበት ነው የምናምነው። So ይሄ ያልተደረገ ነገር እንደተደረገ የሚናፈሰው በየሚዲያው የሚስተጋባው ነገር አሁንም በህዝባችን ላይ ችግር እየፈጠረ እንደሆነ ስለምናውቅ ይዘው የመጣውን ጥያቄ ይዘው ተመለስና ይህን መልእክት አብረህ ይዘው እንድትሄድ ነው ጥያቄ የማቀርበው። ከማክበር ጋር አንተ የምታስተጋባው መልእክት ሰፊ ልሂቅም የሚወስደው እንደሆነ ስለምገነዘብ ነው። አንጋሳ የሚል ያነሳችሁት አለ። የኦሮሚያ ክልልና ብልጽግና አሁንም ያልኩን ነው። ችግር አለ። የተለያዩ የፖለቲካ አሰላለፎች እንዳሉ እናውቃለን። የዛ አሰላለፍ ሽኩቻና መገፋፋት ሰለባ እየሆነ እንደሆነም ህዝባችን እናውቃለን። So ግለሰቡ ባሉት ላይ comment ማድረግ አልፈልግም፣ ግን entirely አሟጦ አንድን አካል አንድን የክልል መንግስት አሟጦ እንዲህ ነው የሚል የፖለቲካ ፍረጃ ነገ ላይ የጋራ ፖለቲካ እንዳንሰራ አጋዥ መሆኑን ማወቅ መቻል አለብን። ችግር ያለበት በመንግስትም ውስጥ በመንግስት መዋቅርም ውስጥ ችግር ያለበት አካል አለ፣ ምንም ጥያቄ የለውም።
በጸረ አማራነት inspired የሆነና የሰከረ በየደረጃው ልሂቅም በመንግስት ውስጥም ሰው አለ። መንግስት ያን ኃላፊነቱን ተወጥቶ ይህን አጥፊ ኃይል ማጥራት እንዲችል፣ በህግ ፊት አቁሞ መጠየቅ እንዲችል ነው። በዚህ ልክ ካልሄድን የተሻለ ሀገር ነገ ላይ መጠበቅ አንችልም። ችግሩ ደግሞ በአማራ ተወላጆች ብቻ የሚቆም አይሆንም። የሁላችንም የጋራ ችግር ነው የሚሆነው። So ይሄን ነው እና ለስሜት ከሆነ የሚባለው ነገር ሊሆን ይችላል። ለምክንያት ግን አይሆንም። So ችግር ግን እየተፈጠረ ነው። ችግር አለ ማለት ችግር ፈጣሪዎች አሉ። የጉዳት ሰለባ ብቻ ሳይሆን ችግር ፈጣሪዎችም አሉ። መንግስት ትልቅ ሀገር ነው ያለን። የዚህ ትልቅ ሀገር መንግስት ትልቅ ኃላፊነትን በትከሻው ተሸክሞ የሚዞር እንደሆነ እናውቃለን። ስለዚህ በዛ ልክ መምጣት ካልቻለ በቀር ነገ ላይ ይሄ ችግር ራሱን ይበላዋል። ምንም ጥያቄ የለውም። ይሄ ችግር መፈታት አለበት። So በዚህ ልክ ሁሉም አካል concern ኑን ተሸክሞ ይዞ መፍትሄ ለመውለድ መጣር አለበት እንጂ አንድን ዝም ብለን በአሟጠን በመናገር እንዲህ ነው ብሎ መናገሩ ከኛ የሚጠበቅ አይመስለኝም። ችግሮች ግን ችግር ፈጣሪው አካል የትም ይሁን በህግ ፊት መጠየቅ መቻል አለበት። ማንም ይሁን የትም ይሁን። So ይሄ ነው። እዚህ ጋር አነሳ ወንድሜ፣ ይሄ ደግመዋለሁ። ድሮ የተባለ ከሆነ ዛሬም ደግሜ እለዋለሁ። ይሄ በየመንደሩ የመንደር ለሀጭ ይዘን የምንመጣ ከሆነ እዚህ ያ ለሀጫችን በየመንደራችን ሄደን እንፍታው። ይሄ ተገቢ አይደለም። በለጠ የአማራ ልጅ ነው። ክብር የሚሰማው፣ ክብር ያለው፣ የህዝቡን ጥያቄ ለመመለስ በገባኝ ልክ የምታገል ነኝ። ስለ እኔ ማንም ሰው አስተያየት ሊይዝ ይችላል። ይሄ ዝም ብሎ የሚባለውን ጭፍን ፍረጃ ውስጡ ሲፈተሽ ሌላ ፍላጎት የሆነ እዚህ ይዘህ መጥተህ እንደ ጋዜጠኛ ማዝረብረቡ ተገቢ አይደለም። ይዘው እንድትመለስ ነው። ይሄን አይጠቅምም፣ አይጠቅምም። ኃላፊነት የሚሰማኝ፣ ለራሴ ክብር ያለኝ ሰው ነኝ። ይሄን ንገራቸው። አንተ አይነት ችግር ያለባቸውን ሰዎች ሰብስበህ ይሄን ንገራቸው። አመሰግናለሁ።
ማጠቃለል ያክል እና በጓድ ሊቀመንበር ባልነካቸው ነጥቦች ዙሪያ የተወሰኑ ሀሳቦችን ለመስጠት ነው። ከወደ ኋላ ላይ እነሳለሁ። ሁለት ጊዜ ተነስቷል። የአማራ ብሔራዊ ንቅናቄ አብን ብዙ ጊዜ ኢትዮጵያ ውስጥ ችግሮች ሲፈጠሩ ገለልተኛ የሆነ ዓለም አቀፍ አጣሪ ቡድን እንዲገባ አትፈልጉም ወይ እንቅፋት ትሆናላችሁ ወይም ምናምን ነው። እኛ ብዙ detail ወደኋላ መመለስ ስላልፈለግን ነው እንጂ ዓለም አቀፍ ተቋም እነማን ናቸው? አጣሪ እነማን ናቸው? ከነ ሳማንታ ፓወር ጀምሮ አዲስ አበባ የሚገኙ የአሜሪካ ኤምባሲ ህዝባችን በትህነግ ወራሪ ቡድን በከፍተኛ ሁኔታ እየተሰቃየ ዓለም አቀፍ የሚባለው ተቋም በምን መንገድ ነው ይዞት የነበረው የህዝባችን ጉዳይ? እነማን ናቸው ገለልተኛ? ዓለም አቀፍ መባል፣ አሜሪካዊ መባል፣ አውሮፓዊ መባል በራሱ ገለልተኛ ያደርጋል ወይ? መተማመኑ ካለ ወደፊት በሀገሪቱ የፖለቲካ በሀገራችን የፖለቲካ ሜዳ ላይ እንዲመጣና በአግባቡ እንዲሰራበት እየተፈለገ ያለው የብሔራዊ ውይይትና ምክክር ብዙ የኢትዮጵያ ልጆች ባሉበት ሜዳ ላይ ችግራችን በራሳችን ልንፈታ የምንችልበትም ሁኔታ ተሟጦ ያለቀ ተስፋ አይደለም። ከመሆኑም ጋር ግን ሕግና ስርዓትን መርህን የተከተለ ዓለም አቀፍ አጣሪ ቡድን መጥቶ የኢትዮጵያን ችግር ያለውን የጸጥታ ችግር ለማጣራትና ፍትሐዊና ሀቀኛ መፍትሄ ለመስጠት ሙከራዎችን፣ ልምምዶችን፣ ሀሳቦችን ካየንበት በአብን በኩል ምንም አይነት በዓለም አቀፍ ደረጃ ቢጣራና ትክክለኛ መፍትሄ መሰጠት ቢችል እኛን የሚያስፈራን የሚያሰጋን እንዳይጋለጥ የምንፈልገው ወንጀል የለም። ሁላችንም ደጋግመን እዚህ ቤት እንኳን ስናወራ የቆየ ነው። ባለፉት 4 ዓመታት በአማራ ሕዝብ ላይ ከፍተኛ የሆነ መከራና ችግር ደርሷል። Okay፣ የሰሜኑ ጦርነት ከተጀመረ በኋላ ከጥቅምት 24 የሰሜን ዕዝ መመታት በኋላ ለነበሩት ከአንድ ዓመት ከ5 ወር ላይ ተከታታይ ጊዜያቶች ውስጥ ከ State Department ጀምሮ አዲስ አበባ የሚገኘው የአሜሪካ ኤምባሲ ወይም ሌሎች ትልልቅ እነ ዩኤስአይድን ጨምሮ ያሉ ተቋማት ምን አይነት framing ነው የነበራቸው በኢትዮጵያ ጉዳይ ላይ? ምን አይነት ገለልተኝነት ነው? ምን አይነት ማጣራት ነው የምንጠብቀው? ለዚያ ዓለም አቀፍ okay የምዕራብ ትግራይ ምናምን ሁመራ ወልቃይት ምናምን እያለ በሰብአዊነት ስም ህዝባችን ለዳግም የ30 ዓመት መከራ እንዲመለስ የሚፈልግን ኃይል እጃችሁን ተጠምዝዛችሁ ካልተቀበላችሁና ወልቃይት የትግራይ ነው ብሎ ያመነን የነጭ እንድትቀበሉ ከሆነ እሱን አንቀበልም። ዮናስ ይህንንም እንድትወስደው ነው ይፈልጋሉ። አንቀበልም። We know አንተ እኔ አንድ እግረ መንገድ ጋዜጠኞች ስለሆነ ያላችሁ፣ ለሙያው ደግሞ ብዙ ሩቅ ያልሆንኩ ሰው ስለሆንኩኝ፣ እኛ ሚዲያ ብለን ስንጠራ ሚዲያ ነው እንጂ የምንጠራ ፓርቲዎችን ማግኘት የምንፈልግ የምርጫ ክርክር ላይ ወይም ደግሞ national dialogue ላይ ነው። ይሄ ልብ እንዲባል እፈልጋለሁ። በጣም የማከብራችሁ፣ በጣም ሙያችሁንና profession ኣችሁን ጠብቃችሁ የምትሰሩ ጋዜጠኞች ባላችሁበት መድረክ ይህንን ደግሜ እላለሁ። የፖለቲካ አጀንዳን የፓርቲ አጀንዳን ተሸክሞ መጥቶ ከኛ ጋር መድረኩ ካስፈለገ ምንም bold ነን፣ ችግር የለብንም። ኦፌኮንም ወክለህ ቢሆን ኢሴ ላይ ብንከራከር ካለቆቻችሁ ጋር ያደረግነው ክርክር ስለሆነ ችግር የለውም፣ እንቀጥለዋለን ለማለት ፈልጌ ነው። ስለዚህ የአማራ ክልል መንግስት የአማራ ኃይል ከትግራይ መውጣት አለበት፣ ወልቃይት መውጣት ያለበት ሰው ያለኝ ሰው እኔን መጥቶ እንዴት እንደ ጋዜጠኛ fair ሆኖ ዓለም አቀፍ ተቋም ተቀበል ይለኛል? ይሄ ሊሆን አይችልም። አንሰማም፣ ልንሰማም አንፈልግም። ይሄ ነገር መታረም አለበት። ጋዜጠኞች ስንጠራ ጋዜጠኞች ብቻ ብትመጡ ደስ ይለናል። ፓርቲዎችን በ national dialogue እና በምርጫ ክርክር እናገኛችኋለን። እሱ ነው አንደኛው። ሌላኛው ወንጀሉን በስሙ ያለመጥራት ጉዳይ፣ በዚህ ሀገር ላይ ያሉ ከፍተኛ የመንግስት የስራ ኃላፊዎችም ጭምር ኃላፊነት በጎደለው መልኩ የሚደረግ ንግግር በነገራችን ላይ ህዝባችን ከፍተኛ ዋጋ እያስከፈለ ነው ብለን እናምናለን። ይሄ እኛ state machinery ሳንረከብ የፖለቲካ ፓርቲ ሁነን ለምንናገረውም ለምንሰራውም ነገር ቀደም ሲል አለቃዬ ጓድ ሊቀመንበር እንደተናገረው የምንጠነቀቀው እዚህ ሀገር ላይ የተለየ ሸክምና ከኢትዮጵያ የተለየ ድርሻ ይዘን ስለምንሄድ አይደለም። በምንናገራትና በምንሰራት በእያንዳንዷ ነጥብ ላይ ህዝባችን ላይ መልሶ ሊመጣ የሚችልን መከራ ከመቋቋም አንጻር ነው እንጂ እኛማ አዲስ አበባ ነው ያለነው እኮ፣ ማንም ኃላፊነት የጎደለው ፖለቲከኛ የሚለውን እየደገምን መኖር እንችላለን። በግለሰብ ደረጃ ምንም የሚመጣብን ነገር የለም። ምናልባትም current political dynamics ኡ ላይ ያለው ጩኸት የሚፈልገው እንዲህ አይነቱን ንግግር ሊሆን ይችላል። እኛ አናደርግም እሱን። የማናደርገው ግን በብዙ መከራዎች መሀል ያለን ሀገር መከራ ችግር ላለማብዛት ነው እና ከመንግስትም ከተቃዋሚም የሀገሪቱን ከፍተኛ የስልጣን እርከን የያዙ ሰዎችም በግልጽ ወደ ዘር ማጥፋት ሊሄድ የሚችል ቅስቀሳዎችና ኃላፊነት የጎደላቸው ንግግሮች በዚህ ሀገር ላይ እየተመለከትን ነው። እነሱ መታረም አለባቸው። መታረም ያለባቸው ለወገኖቻችን ባላዩት ባልሰሙት በእነሱ የፖለቲካ discourse ምክንያት ያለ አጋዥና አይዞህ ባይ ለሚያልቁ ወገኖቻችን ስንልና እንድትቀጥል ለምንፈልጋት ኢትዮጵያ ስንል ነው። ይህ መታረም ያለበት ነገር እንደሆነ እናምናለን። So ከዚህ አንጻር ድርጅታችሁ አብን ምን ላይ ይገኛል ነው። ምንም እኛ bold ነን። በተደጋጋሚ በድርጅት መገናኛ ዘዴዎቻችን በመግለጫዎቻችን ለመግለጽ ሞክረናል። እንደምታውቁት ጋዜጠኞች ስለሆናችሁ የ2013 ስድስተኛው ሀገር አቀፍ ምርጫ ካለቀ በኋላ በቀጥታ የብሔራዊ ደህንነት ስጋት አለ ብለን ስለምናምን ወደ ጦርነቱ ነው የገባነው። ህዝባችን የተወረረው፣ ሀገራችን ነው የተዋረደችው። ስለዚህ ያን ለመከላከል ያደረግነውን እንቅስቃሴና አጠቃላይ ትግል በጣም የምንወደው የምናከብረው የታሪካችን አካል በመሆኑ ደግሞ የማናፍርበት እንዲሁም በጣም ኩራት የሚሰማን ነው። የምንጸጸትበት አይደለም። Politically ነገሮች ሊቀያየሩ ይችላሉ፣ የተለዩ ነገሮች ሊፈጠሩ ይችላሉ። እኛ ግን አብን ወስኖ ካደረጋቸው ነገሮች ጋር አይገናኝም። ከዚህ አንጻር እንደ ድርጅት ከምርጫ ማግስት በፍጥነት ማድረግ የሚገባንን ድርጅታዊ ስራዎች ለመስራት በወቅታዊ ጉዳይ ላይ ተገትተን ቆይተናል። በተጨማሪም በዚህ ወቅት በድርጅት ቅድም እንዳነሳሁት አምና ሰኔ 29 ላይ በሰጠነው መግለጫ በጠቅላይ ሚኒስትሩ በኩል ከተፎካካሪ ፓርቲዎች ጋር አብረን መስራት እንፈልጋለን የሚል ጥያቄ ከቀረበ በኋላ በድርጅት ስራ አስፈጻሚ በኩል በግልጽ ተወያይተን በመርህ ደረጃ የተቀበልነው እንቅስቃሴ ውስጥ ነው የገባነው። በስልጣን ላይ መሆን አብሮ የመስራት ጉዳይ ምናምን ብዙ ነገሮች ተብለውበታል። Opinion ኦች እንሰማለን፣ እናከብራለን። እነዛን ነገሮች የችግር መነሻ ናቸው ግን ብለን አናምንም። መነሻ አይደለም እሱ። ብዙ ነገሮች አሉ። የብዙ ነገር ውርስ ዕዳ ተሸካሚዎች ነው የሆንነው። እንደ ድርጅት በርካታ interest ኦች ይኖራሉ። ከድርጅታችን ውጭ ያሉ ኃይሎች የሚፈልጉት የፖለቲካ አሰላለፍ ይኖራል። እሱን እጃቸውን ሰደው በድርጅታችን ውስጥ ለመፈጸም ሲሞክሩ no እንላቸዋለን። ድርጅታችን ብዙ ዋጋ የተከፈለበት ነው። ሁላችንም ለመስራት የመጣ ነው የአማራን ሕዝብ ለመታደግ ነው። በድርጅት መሀል የሀሳብ ልዩነት ይኖራል። በማንኛውም ፓርቲ ላይ እንደተከሰተው የሀሳብ ልዩነቶች ሁሌም አንዳንዴ በውስጥ ድርጅታዊ መስመር ይፈታሉ፣ አንዳንዴ ደግሞ ከዲሲፕሊን ውጭ በአደባባይ ሊነገሩ ይችላሉ። ይሄ አብን እያለፈበት ያለው የድርጅት ዑደት ማንኛውም ፓርቲ ማንኛውም organization ቢደብቀውም ባይደብቀውም ያለፈበትን አይነት መንገድ ነው እያለፍን ያለ ነው። ችግሮች ነበሩ? አዎ ነበሩ። በተለያየ መንገድ ውዝግቦች አይታችኋል? አይተናል። አዎ። ይህንን መግለጫ ለሚከታተሉት ሁሉም ኢትዮጵያውያንና በተለይ ደግሞ በጣም ለምናከብረው እና ደግሞ በትግላችን ነፃ እናወጣለን ብለን ለምናስበው ለአማራ ሕዝብ በዚህ አጋጣሚ ይቅርታ የምንጠይቀው እኛ የህዝባችን ችግር ለማቅለል ወደ አደባባይ የወጣን የፖለቲካ ኃይሎች ነን። ይሄንንም ለማድረግ ዓላማችን አድርገን እየተንቀሳቀስን ነው። በዚህ መሃል ከማን እከሌ እከሌ ሳንል ኃላፊነት በጎደለው መንገድ ህዝባችን ከማታገል ባለፈ ለተነሱ ለሰማችኋቸው ውዝግቦችና አለመግባባት ለሚመስሉና ቀናውን ለምታስቡ ወገኖቻችን መሰንጠቅ፣ መተፋፈል፣ መከፋፈል፣ አንድነት ማጣትና ልዩነት መስሏችሁ ቅሬታ ውስጥ የገባችሁ ወገኖቻችን በአጠቃላይ በዚህ አጋጣሚ ይቅርታ ለመጠየቅ ነው የምንሞክረው። ችግራችሁን አንድነታችሁን እንዴት ትፈታላችሁ፣ በምን አግባብ፣ ይሄ ለህዝብ ይፋ ያደረግነው ነው። በመጪው ሐምሌ 15 እና 16 በአዲስ አበባ ከተማ የጠቅላላ ጉባኤያችን እናደርጋለን። ጠቅላላ ጉባኤያችን በተሳካ ሁኔታ ሪፎርም አድርጎ በጉባኤ የተመረጠ መሪውን ይዞ ለመምጣት በአጭር ጊዜም ቢሆን አስፈላጊውን ሁሉ እያደረግን ለጉባኤ እየተሰናዳን ነው። ይሄንም በታችኛው የወረዳ የዞን እና አጠቃላይ የብሔራዊ ስራ አስፈጻሚ አባላቶቻችን አመራሮች ጭምር በከፍተኛ ሁኔታ እየተሰራበት ያለ በጣም ትልቅ የሆነ እንቅስቃሴ እያደረግንበት ያለ ነው። ለእኛ በጣም ታሪካዊ ነው። አሁን አብን ውስጥ በአደባባይ ሲናፈስ እንደሚውለው የከሌ መምጣት የመሄድ ምናምን ጉዳይ አይደለም። እኛ የተሸከምነውን አጀንዳ ተሸክመን የምናደርስበትን የትግል ስትራቴጂና አቅጣጫ የመቅረጽ ያለ መቅረጽ ጉዳይ ነው። ቅድም እንደተባለው ይሄ እከሌን በዚህ ከዚህ መድረክ ላይ እንድትጸባረቀው እሱ የፖለቲካ አጀንዳ ነው፣ ሌላ የፖለቲካ ኮተት ነው። እሱን internally አናስተናግድም። አብን ግን በጠንካራ ልጆቹ በጠንካራ የድርጅት አመራሮች ይቀጥላል። የሚቀጥለው ተገቢውን የሆነ ህገ ደንቡ የሚያስገድደውን ምርጫ ቦርድ የሚያውቀውን ለአማራ ህዝብ ደግሞ የሚበጀውን procedure ተከትሎ ጉባኤ ያደርጋል። በጉባኤያችን አስደሳች የሆነ ማደማደሚያ አግኝተን ህዝባችንንም ተስፋ ያደረገንን ማህበረሰብ በተስፋ ልክ እንድንገኝ ሆነን ስራችን እንሰራለን ማለት ነው። አማራ ክልል በነበረው የህግ ማስከበር ዘመቻ ወቅት ለዘብተኞች ነበራችሁ። በአመራሩ በኩልም የተለያየ ሀሳቦች ይንጸባረቁ ነበር። እሱ ደግሞ የድርጅታችሁን አንድነትና የዚህ የተነሳችሁበትን ነገር ጥያቄ ውስጥ የሚከት የሚመስሉ ነገሮች ነበሩት የሚል ከወንድሜ ከሮይተርስ ከመጣ ወንድሜ የተነሳው ጥያቄ አማራ ክልል ውስጥ በነበረው የህግ ማስከበር ዘመቻ ዙሪያ አንድ ሁለት ነጥቦችን ለማለት እኛ ከዚህ ሀገር ላይ አይደለም በህዝባችን በአመራራችን ላይ በማንኛውም ሰብአዊ ፍጡር ላይ ይሄ ኢሰብአዊ ድርጊት እንዲፈጸም የምናበረታታ ኃይሎች አይደለንም። እኛ ዲሞክራሲን፣ ፍትህን፣ እኩልነትን ለማስፈን ነው ወደ አደባባይ የወጣ ነው። ይህንን የጣሱ ድርጊቶች እንዳይደረጉ በመግለጫችን ላይ ገልጸናል። ከዚሁም ጋር ተያይዞ ግን አማራ ክልል ውስጥ የሚታይ አማራ ክልልም ሆነ በሌሎች የኢትዮጵያ አካባቢዎች አሁን እንደምንለው የሚታዩ ስርዓት አልበኝነቶችና የህግ ጥሰቶች ግን ካሉ አብን በ principle ደረጃ ያን የማይቃወምበት ምንም አይነት ምክንያት የለም። ችግር ካለ፣ ህግ ከተጣሰ፣ ዜጎች ወጥተው የመግባት ችግር ከገጠማቸው የነዚህ ምልክቶች ደግሞ በተወሰነ መንገድ እኛ ስለምናስተውል ይሄ በጸጥታ ጉዳይ በሰላም ጉዳይ የነከሌን ጅል ታገልልኝና የኔን ጅል ተው፣ የኔን ስርዓት አልበኛ ተው፣ የኔን የሚባል ነገር የለም። አማራ ክልል ውስጥ በሚፈጸም የጸጥታ ችግር የመጀመሪያው ተጎጂ የቆምንለት ህዝባችን ነው። ህዝባችን የምንከላከለው አምባገነን ከሆነ ስርዓት ከሚጥስ መንግስት ብቻም ሳይሆን በውስጥህ አለሁ ብለው ለነጻነትም እንታገላለን ብለው ባፋቸው እየለፈፉ ሰላሙን ሊያሳጡት የሚችሉት አካላት ካሉ እነሱንም ኃይሎች እንታገላቸዋለን። ችግሩ በመረጃ ማጣራት፣ በስክነት ማሰብ። በግልጽ እንደሚታወቀው እኔ ለምሳሌ አማራ ክልል የቱሪዝም ቢሮ እመራለሁ።
አማራ ክልል ውስጥ የቱሪስት ፍሰቱና አጠቃላይ እንቅስቃሴው በከፍተኛ ሁኔታ አሽቆልቁሏል። ይህ ብዙ ምክንያቶች ቢኖሩትም በውስጥ ባለ የሰላም ችግር መሆኑንና red line የተሰመረባቸው የሰላም ችግር እጦቶች መኖራቸውን እኔ አስተውላለሁ፣ መረጃው አለኝ። አማራ ክልል ውስጥ ባሉ አንዳንድ ቦታዎች ላይ በተፈጠሩ የጸጥታ ችግሮች ምክንያት ወይም በታዩ ምልክቶች ምክንያት ቱሪስቶች እንዲቀሩብን አንፈልግም። ኢንቨስትመንት በመስፋፋቱ ቱሪስት በመምጣቱ ምክንያት የመጀመሪያው ተጠቃሚ የአማራ ሕዝብ እንጂ ማንም አይደለም። So እኛ motive ኣችን ይሄ ብቻ ነው። በቃ አማራ ሕዝብ ሰላም ይፈልጋል፣ ወጥቶ መግባት ይፈልጋል፣ ረፍት ይፈልጋል፣ ማረስ አለበት፣ ኢንቨስትመንት መስፋፋት አለበት፣ ቱሪስት መምጣት አለበት። ከዚህ perspective ህዝባችን ላይ ያሉ ነገሮች በሙሉ በመልኩ በአግባቡ ሰላም መከበር አለበት ብለን እናምናለን። ይሄ ከየትኛውም አካል ጠላት ሊወረውም ሲል ልጆቹ ነን አስተባብረናል፣ ከፊት ቁመናል። በሌሎች ቦታዎችም ከክልል ውጭ ሁነው በተለያዩ ኢትዮጵያ ክፍሎች በሚገኙ ወገኖቻችን ላይ የሚደርሰውን እልቂትና የዘር ማጥፋት ይሄው እንዳሁኑ እየተቃወምንና የፖለቲካ ስራ እየሰራ ነው። በተመሳሳይ ግን version ኑን ቀይሮ በሌላ መንገድ ህዝባችን የጸጥታ ችግር ሲያጋጥመው ዝም የምንልበት ምክንያት የለም። ይሄ ከመንግስት አካልም ቢሆን መንግስት ካልሆነም አካል ቢሆን ዝም ብለን የምንመለከተው አይደለም። ከዚህ አንጻር የህግ ማስከበሩን እንቅስቃሴ ብንቃኘው ከአንድነት ጋር ተያይዞ እሱ ላይ የታዩ ነገሮች በአጠቃላይ በድርጅታችን አጠቃላይ አመጣጥ ዙሪያ የተንጸባረቁ ምልክቶች ናቸው። እሱ ደግሞ በድርጅት ዲሲፕሊን፣ በማዕከላዊ ኮሚቴ ስብሰባ፣ በስራ አስፈጻሚ ስብሰባ እና ወደፊት በምናደርገው የጠቅላላ ጉባኤ እየታረመ መጥቷል። ወደፊትም ይታረማል የሚል ነው የምናምነው፣ ይታረማል ብለን የምናምነው። መቅረት የለባቸውም እና መመለስ አለባቸው አልተነኩም ብዬ የማስባቸው አብን የመንግስት አካል ነው። አዎ እንግዲህ አንዳንዴ በግልጽ መነጋገር ያስፈልጋል። አዎ ዶክተር በለጠ ሞላ የፌዴራል ኢኖቬሽንና ቴክኖሎጂ ሚኒስትር ናቸው። ሌሎቻችንም በመንግስት አካል እንዋቀራለን። እውነት ግን ለአማራ ህዝብ የዘመናት ጭፍጨፋና በደል ዛሬ ላይ ለምናየው ችግር አማራ እኮ በመዋቅር ደረጃ ትላንትም እኮ ልጆች ወክለውታል እኮ whatever ድርጅቱ ያን ነው ወይ መከራውን ያላስቆመው? የዛ አካል እስከሆናችሁ ድረስ ተጠያቂ ትሆናላችሁ። አንድ መታወቅ ያለበት ነገር እኛ በቀጥታ በምንሳተፍባቸውና አብሮ መስራቱ መደጋገፉ ያዋጣል ብለን በገባንባቸው ሀሳቦች ዙሪያ መንግስት ኃላፊነት ተሰምቶት incumbent ኡ ነገሮችን ማስተካከል የማይችል ሲሆን ሙሉ በሙሉ ከዚህም በባሰ ሁኔታ አሁን ያለውን ማሰቃቂ ሁኔታ የሚቀጥል ሲሆን አብን የትብብሩ መንገድ ያዋጣል ብሎ የመረጠው መስመር reconsider ማድረግ ካለበት በድጋሚ ተሰብስቦ reconsider ያደርጋል። እሱ ግን በማሳያዎች፣ በመርህ፣ በዝርዝር ነገሮችን በመፈተሽ ነው። እንዲሁ በድፍኑ ግን በጣም ከፍተኛ የሆነ deep state ባለበት አንዴ ወደ ተቃዋሚ ሌላ ጊዜ ወደ መንግስት ድንጋዮች እየተወረወሩ የሟቾቻችን ሀዘን እንኳን በትክክል መግለጽ በማንችልበት ሀገር ውስጥ በመንግስት ውስጥ እንደው የሆነች ነገርም ላይ ተሳትፋችኋልና አብራችሁ እንትናችሁ ወይም ጥላችሁ ውጡ። እሱ እኛ ልናሳካው ከምንፈልገው የፖለቲካ ግብ አንጻር እንዳልኳችሁ ብዙ መናገርም ጨርሶ መናገርም ቅድም እንደተባለው ሁሉንም አካል እንደው መክሰስም እኛም ጉዳዩ ምናምን ብለን ጥሎ መውጣት by the way ጥሎ መውጣት ሶስት መስመር ነው የሚፈልገው። በሶስት መስመር ደብዳቤ ወጠናል ብለን ዛሬ እዚሁ እሱ ስሜትን ሊያስደስት ይችላል። ህዝባችን ላይ ዘመናት የተከማቸውን ችግር ግን ይሄ ይፈተዋል የሚለውን እኛ እንደ ድርጅት እኛ እንደ ፖለቲካ ኃይል ቁጭ ብለን ለመገምገም ለማየት ስለምንገደድ በሱ መልኩ እያየነው ነው ውሳኔ የምንወስነው። ስንቀበለውም deeply ገምግመን የተቀበልነው፣ ስንተውም deeply ገምግመን መተው ካለብን እንተዋለን። ከዚህ በላይ ግን ደግሞ የሀገሪቱን ስልጣን ተረክበን ደግሞ ህዝባችን ነፃ ማውጣት ከቻልን ደግሞ የፖለቲከኛነታችን የትግላችን አንደኛው መስመር በዚህ መልኩ ህዝባችን ነፃ የምናወጣበትን አይነት ኃይል በእጃችን ማስገባት ስለሆነ በዚህ መልኩ ጨምሮ ቢታይ ብዙ ነገሮች ተነስተው ይሆናል። ከሞላ ጎደል ወቅታዊ ጉዳዩንም በድርጅታችን በኩል የተነሱ ቅሬታዎችን በተመለከተ እነዚህ ነገሮች ላይ ነው reflect ማድረግ የቻልነው። በተረፈ የቀረ ነገር አለ?
አንድ ሁለት ነጥቦች ይኖራሉ። እነሱን
እናጠቃልላለን።
ጥሩ ነው። ድርድር ስለሚለው መንግስት ከህወሓት ጋር የድርድር መስኮት መከፈቱን እና ተደራዳሪዎችን መሰየሙን አሳውቋል። የድርድር ጥረት ህወሓትን ከአሸባሪ እና የህዝባችን ጠላት ከመሆኑ ሊያወጣው አይችልም። በመሰረቱ አንድ ነገር ግን መገንዘብ አለብን። ችግሮቻችን በጦርነት በዘላቂነት የሚፈቱ አይሆኑም። ጦርነት ትላንትም አድርገናል። ሁለተኛ ዙር ጦርነት ተደርጓል። ወጣቶች አልቀዋል። የሀገር ሀብት አልቋል። ዛሬም ድረስ ማንሰራራት የማይችል የኢኮኖሚ ድቀት ውስጥ ገብተናል። ይሄ ነው። አሁንም ሶስተኛ ዙር፣ አራተኛ ዙር፣ አምስተኛ ዙር ጦርነት ብንገባ ይሄው ተመሳሳይ አዙሪት ይቀጥላል። እፎይ የምንልበት ሀገራዊ ምዕራፍ ላይ እንድንደርስ ጦርነት ብቸኛ አማራጭ አይመስለኝም። በጦርነት ተሞክሯል። በጦርነት መልስ አያገኝም ማለት አይደለም። ግን ማቆሚያ ለሌለው ጊዜ ወጣት እያለቀ፣ ኢኮኖሚ እየደቀቀ፣ የሀገር ሰላም እየጠፋ መቀጠል የለበትም እና የሰላም ጥረትን መሻት መልካም ነገር ነው። ሀገር ይፈልጋል። ሀገር እንደ አንድ ሰውና መናገር ብችል የሰላምን ጥረት ትፈልገዋለች። ይህን እርግጠኛ ሆኜ መናገር እችላለሁ። የሰላም ጥረት መኖሩ መልካም ጅማሮ እንደሆነ ይሰማኛል። ይህን በድርጅት ገምግመን አቋም አልወሰድንበትም። የተነሳው ጥያቄ ግን የሚሰማኝን reflect ለማድረግ ያህል አይደለም በዚህ ሀገራት የኒውክሌር ፍጥጫ ውስጥ በነበሩበት የቀዝቃዛው የዓለም ጦርነት ጊዜም ቢሆን የ detente principle ነበራቸው። ህዝቦች እርስ በርስ መገናኘት እንዲችሉ፣ የህዝቦች የእርስ በርስ ግንኙነት ጨርሶ እንዳይቋረጥ፣ የንግድ ሁኔታውም እንዳይቋረጥ፣ የተሻለ ሰላምም አህጉራዊ ዓለማዊ ሰላምም እንዲፈጠር ሀገራት በዛ ፍጥጫ ውስጥ እያሉ ግን ደግሞ ከመጋረጃ ጀርባ የሰላም ጥረትን ያደርጉ ነበር። ያ ጥረት ሄዶ ሄዶ ያን ፍጥጫ እንዲከስም በማድረግ ለዓለም እፎይታን ይዞ መጥቷል። ምንም እንኳን ጨርሶ እፎይታ ውስጥ ዓለም እንድትገባ ባያስችልም። So አሁንም ይህን ጥረት መሞከሩ at least በጎ ነገር ነው፣ ይሞከር። ትላንት ሩቅ አድርገን እናየው የነበረው ህወሓት ትግራይ ላይ መሽጎ በነበረበት ሰዓት እኛም ለድርጅት አሸባሪ ሆኖ እንዲመዘገብ ጥሪ አድርገን መንግስትም ከአመትም ይሁን ከ2 ዓመት በኋላ በፓርላማው አሸባሪ ብሎ የፈረጀው መንግስት ያን ያህል ሩቅ እንዳልሆነ አይተናል። ህዝባችን ወሮ ለአንዳንዶቻችን ከህዝብም በጠበበ ሁኔታ የቤተሰብ ስጋት፣ የህልውና ስጋት ሆኖ ተመልክተነዋል። በዛ ሁሉ ሂደት የሩቅ ተመልካች የነበረው አካል ዛሬም ድረስ ህዝብን በማገዝ ተሰላፊ ያልነበረ አካል፣ የሚጮህ አካል በእርግጥም ጨርሶ የሰላም ጥረት እንዳይኖር ይፈልጋል። በጦርነቱ ላይ አይገኝም፣ ህዝብን አያግዝም። በምንም capacity የማያግዝ ፍላጎት አለ በዚህም በዛም። So እሱን አይደለም፣ ስሜትን suppress አድርገን ለሀገር ዘላቂ ዘላቂ የተሻለ በአንጻራዊነት ሁኔታ ውስጥ ሊያስገባን የሚችሉ ማናቸውንም እርምጃ በቅጡ እየለኩ ዋጋቸውን እየሰጡ መጓዝ አስፈላጊ ነው ብዬ አምናለሁኝ። So ይሄ ነው እንዳልኩት፣ ሁሉም ህዝብ የራሱ የሆነ ጥያቄ አለው። ጥያቄ ያለን እኛ ብቻ አይደለንም። ሁሉም ህዝብ የራሱ የሆነ ጥያቄ አለው። ጥያቄ እንዳለው understand ማድረግ፣ ክፍት መሆን ያስፈልጋል። So ያን ጥያቄውን ይዞ መምጣት የሚችልበትን የጋራ መድረክ መፍጠር ነው። በዋናነት miss የምናደርገው በኢትዮጵያ ፖለቲካ ውስጥ ይሄን ነው። መድረክ አስቻይ የሆነ ሁሉም issue ን አምጥቶ መወያየት የሚችልበትን መድረክ መፍጠር አለመቻላችን ለችግሮቻችን ዋና መነሻ ይመስለኛል። እና አሁን የተጀመረው የብሔራዊ የ national dialogue forum ምናልባት ሁላችንም ከደገፍነው የተሻለ ነገር ሊያመጣ ይችላል የሚል ተስፋ ከሰጠነው መልካም ይመስለኛል። So ድርድር የሚባለውን ነገር ዝም ብሎ ጥቁር አድርጎ በመሳል ለዛ ያለውን መነሳሳት ከወዲሁ እንዲከስም ባናደርገው መልካም ነው። ሁሉም ነገር በጦርነት አይፈታም። የሰላምን ጥረት ማስቀደምና ከዛ መለስ ያሉትን ነገሮች ጥያቄዎቻችን መልስ እንዲያገኙ መታገል ዋና ዓላማችን መሆን መቻል ስላለበት ይሄን ለማለት ነው። ብዙ የምንፈራው የፖለቲካ venture አይደለም ማለት ነው። So ይሞከር፣ ከተሳካ እሰየው፣ ካልተሳካ ደግሞ ጥያቄዎች፣ ሀገራዊ ጥያቄዎች መልስ ማግኘት ባለባቸው አግባብ ይያዛሉ ብዬ አስባለሁ። ይሄ ነው። ሌላው ጥያቄ አቅርበህ ነበር የተባለው ቅድም ጣሂርም address ለማድረግ ሞክሯል። በአብን ውስጥ ችግር ካለ ተቋማዊ ችግር ነው የሚሆነው፣ የግለሰቦች ችግር አይደለም። ይሄን ጋዜጠኞች ብዙ ነገር የምታውቁ እንደመሆናችሁ መጠን እዚህ ላይ ያላችሁ ማረዳድ በዚህ ልክ እንዲሆን እፈልጋለሁ። የጠየቃችሁ በተለይ በየትኛውም የፖለቲካ ፓርቲ በተለይ በእኛ ችግር አለ፣ ችግር ይኖራል። አንዳንዱ manifest ነው፣ በአደባባይ የወጣ ነው፣ ታውቁታላችሁ። ያን ያህል ግን አብን ህልውናው ጥያቄ ውስጥ ወድቆ ምንም ስራ መስራት የማይችል ድርጅት ተደርጎ ደግሞ መሳል የለበትም። አሁንም ቢሆን ጠንካራ ሀገራዊ ፓርቲ ነው፣ ብሔራዊ ፓርቲ ነው። So ከዛ መለስ የፖለቲካ ማህበር ነው፣ የፖለቲካ ተቋም ነው። ብዙ ፍላጎቶችን በውስጡ ይዟል። እነዚህ ፍላጎቶች መተጋገል ውስጥ ይገባሉ፣ ምንም ጥያቄ የለውም። ይሄን appreciate ነው የምናደርገው። የድርጅት vitality ከመተጋገል ነው የሚመጣው፣ ከዚህ dynamics የሚመጣ ነው የሚሆነው እና ከዚህ በመለስ እንግዲህ አንዳንዶች በተናጥል የሚፈረጁበት ብዙ የሚባሉበት ሁኔታ አለ። ይሄ የማያግዝ ስለሆነ ምናልባት መፍትሄ ለድርጅታችን የሚያመጣ ከሆነ ተነሳሽነቱን ከራሳችን ወስደን የተወሰኑ አመራሮች ወደኋላ ብለን አዳዲስ fresh ሰዎችን ወደፊት እንዲመጡ suggest አድርገናል። ይኸው ነው። ይህን ጥረት እንቀጥላለን። በቅርቡ ሐምሌ ውስጥ ጉባኤ ይኖረናል። ይሄ ጉባኤ የእናንተንም እገዛ ካገኘ ይህ ጭፍን ፍረጃውን ትተን አብን ጠንክሮ እንዲወጣ ፍላጎት ካለ በማይረብሽ መልኩ ጉዳዩ ተይዞ ካገዛችሁን successfully ጉባኤያችንን አድርገን fresh አመራር ወደፊት መጥቶ የሚቀጥለውም ቀጥሎ ጠንካራ ፓርቲ አድርገን እንደገና የምናስቀምጠው እንደሚሆን ከወዲሁ መናገር እፈልጋለሁ እና ለዚሁም አሁን ሰፊ ስራ እየሰራን ነው። ድርጅቱ በተሻለ spring አድርጎ መምጣት የሚችልበትን ስራ እየሰራን ነው። የተሻለ ጉባኤ በተሻለ ጠንካራ ፓርቲ ሆኖ እንዲወጣ የሚያስችል ጉባኤ እንደምናደርግ ከወዲሁ ማረጋገጥ እፈልጋለሁ። ግን ሚዲያዎች ይሄ ዝም ብሎ የሚረጨውን ምናልባት ምንጩ የት እንደሆነ በእርግጠኝነት locate ልናደርገው የማንችል፣ ምንጩ ከጠላት አሰላለፍ ሊሆንም የሚችል በጣም መረን የወጣና የማይጠቅም አፍራሽ የሆነ ድምፀትን እሱን suppress አድርገን ገንቢ የሆነ ሽፋንና ድጋፍ ለድርጅታችን ከሰጣችሁ፣ አብን እንዲጠነክር የምትፈልጉ ከሆነ በዛ ልክ ድጋፋችሁን አድርጋችሁ እንድናገኛችሁ የሚል አደራና መልእክት ለመስጠት ነው። አመሰግናለሁ።
ሁላችሁንም እናመሰግናለን። Thank you.
Thank you.